በቀጥታ ወደ ጅማ ልንወስዳችሁ ነው።
አዎ፣ ጅማ የሚገኘው ባልደረባችን ምስክር ስናፍቅ ደግሞ የጅማ ከተማ የማለዳ ድባብ ምን ይመስላል ይለናል። ባልደረባችን ምስክር መቀጠል ትችላለህ።
አመሰግናለሁ። እንደምናድራችኋል ህይወትና ወንድሙ። እንግዲህ የጅማ ከተማን ስናነሳ በጣም በታሪካዊነቷ የምትታወቅ ከተማ ናት። በተለይ ከ19ኛው መቶ ክፍለ ዘመን እስከ 1933 የነበራት ደማቅ የሆነ ታሪክ በብዙዎች ዘንድ ይታወቃል። የጅማ አባጅፋር ሀገር እየተባለች ነው የምትጠራው። በነገራችን ላይ ጅማ ከ8 በላይ የተለያዩ ነገስታት አስተዳድረዋታል። ከነዚህ መካከል ሁለቱ አባጅፋሮች ናቸው። ሁለተኛው አባጅፋር ከ19ኛው መቶ ክፍለ ዘመን እስከ 1933 በነበረበት ጊዜ በጣም ደማቅ ታሪኳን የጻፉላት እንደሆኑ ይነገርላታል። ይቺ ከተማ ከጥንታዊነቷ ከታሪካዊነቷ ባለፈም አሁን ላይ በተለይ ደግሞ በጣም በፈጣን እድገት ውስጥ ከሚገኙ ከተሞች መካከል ትገኛለች። እኛም በማለዳው ነበረ ተነስተን ጅማ እንዴት አደረች፣ እንቅስቃሴዋ ምን ይመስላል የሚለውን ለመቃኘት የተንቀሳቀስ ነው። በማለዳው በነበረን ምልከታ እንግዲህ የተለያዩ የህብረተሰብ ክፍሎች በተለይ ተማሪዎች ወደ ትምህርት ገበታቸው ለመሄድ ሲንቀሳቀሱ ተመልክተናል። የሰራተኞችም የግሉም የመንግስትም የተለያየ የህይወት እንቅስቃሴ ውስጥ የሚገኙ ዜጎቿም በጠዋቱ ነበረ እንቅስቃሴ ማድረግ የጀመሩት። የተለያዩ የህብረተሰብ ክፍሎች ደግሞ የስፖርታዊ እንቅስቃሴ ከታዳጊዎች እስከ ወጣቶች ድረስ የተለያዩ ስፖርታዊ እንቅስቃሴዎችን ሲያደርጉ ተመልክተናል። እንግዲህ የጅማ ከተማን ስናነሳ በደቡብ ምዕራብ ኦሮሚያ ውስጥ ከሚገኙ ትልቅ ከተሞች ወይም ግዙፍ ከተሞች መካከል በግዙፍነቷ በትልቅነቷ የምትታወቅ ናት። በጥንታዊነቷ ትታወቃለች። ይህች ከተማ በተለይ የአባ ጅፋር ቤተ መንግስትን እናውቃለን። በሌላ በኩል ደግሞ የተለያዩ ሙዚየሞችም ጭምር አሏት። ታሪኳን ከትበው የሚገኙ የተለያዩ ማስታወሻዎችም አሏት። ሁለት መልክ ያላት ናት የጅማ ከተማ። እንግዲህ በአንድ በኩል በጣም የጥንታዊነቷን ያለቀቀች ከተማ እንደሆነች ይነገርላታል። ትንሽ ከጊዜ ሂደት የተነሳ የጎሰቆሉ ያረጁ መኖሪያዎች አካባቢዎች ያሉባት አካባቢ፣ በሌላ በኩል ደግሞ በሚገርም ሁኔታ በጣም በፍጥነት እያደገች ያለች በተለያዩ ህንፃዎችና የተለያዩ መሰረተ ልማት ግንባታዎች ውስጥ የምትገኝ ከተማ ናት። እንግዲህ እኛ ከጀርባችን የምንገኝበትም ስፍራ እንግዲህ የአዌቱ የወንዝ ልማት እየተባለ የሚጠራው አካባቢ ነው። የአዌቱ ወንዝ የጅማን ከተማ አቋርጦ የሚያልፍ ነው። በነገራችን ላይ ጅማ በጣም ከምትታወቅባቸው ነገሮች መካከል አንደኛው ጉዳዩዋ ጅማ በቡናዋ ትታወቃለች። እንግዲህ ነዋይ ደበበም በሙዚቃው ጅማ ልውረድ ልደር ወይ ሳይመሽ ቀኑ ንግባ ወይ እያለ ስለ ቡናዋ እዚህ አካባቢ ስላሉ ስለሚያዋስኗ ስለና አጋሮም ጭምር የዘፈንላት ከተማ ናት። በሌላ በኩል እንግዲህ ከጅማ የምትታወቅበት ጉዳይ የዚህ የእንጨት ምርቶቿን በጣም ትታወቃለች። ከጅማ የሚጓጓዙ በጣም ከፍተኛ የሆኑ የእንጨት ምርቶችም እንዳሉ የመቀመጫዎች፣ በርጩማዎች የምንላቸው የጅማ መለያ ሆነው የሚታወቁ ናቸው። በነገራችን ላይ ቡና በጅማ አንዱ መገለጫ ነው ስንልም በተለይ ባለፉት ጊዜያት በጣም በከፍተኛ ሁኔታ ከፍተኛ የሆነ የንግድ እንቅስቃሴም ጭምር ያለባት ከተማ እንደሆነ ይታወቃል። በታሪክ እንደሚታወቀው እንግዲህ ወደ 20 ተከታታይ የሚሆኑ ዓመታትን ቡናን በቀጥታ ኤክስፖርት በማድረግ ጭምር በታሪኳ የምትታወቅ ከተማ ናትና አሁንም ያንን እድገቷን፣ ያንን ታሪኳን፣ ያንን ዝናዋን የሚመጥን ስራ ውስጥ ለመግባት በጣም ከፍተኛ እንቅስቃሴዎች ነው የምትገኘው። አሁን የሚገኝበት አካባቢ እንግዲህ የጅማ ዞን አስተዳደር የሚገኝበት አካባቢ ላይ ነው። ሰራተኞች ወደ ስራ ገበታቸው እየገቡ ነው የሚገኙት። ከኔ ከካሜራችን በስተጀርባ ደግሞ የታዋቂው የጅማ አባጅፋር አደባባይ ይገኛል። ወደ ተለያዩ የስራ እንቅስቃሴዎችን እያደረጉ የሚገኙ ዜጎችም እየተንቀሳቀሱባት ይገኛሉ። እንግዲህ በእኔ በኩል ለማለዳው ድባቡን በተመለከተ፣ እዚህ አካባቢ ያለውን እንቅስቃሴ በተመለከተ ያለኝ መረጃ ይሄንን ይመስላል። ወደ እናንተ ልመለስ።